በፊት ደውላልኝ ነበርና ሀሳቡን ነገረችኝ። ዛሬ ለምን የሆነ ነገር አናረግም አለችኝ። ምን ያው እንግዲህ ታውቋታላችሁ የ prank
እኔም ብድር መመለስ እፈልጋለሁ። ብድር መላሽ ያድርገኝ። በጣም
ችግር የለውም እኮ እኔና ሮዚ እኮ ሄደን የትም መቃም እንችላለን።
ማታቅ ልጅ እንዴት ታስቀሚያታለሽ?
እንዴ ምን ችግር አለኝ? እኔ ስቅም አይተኝ ታውቃለህ? ካላ አታውቅም። ስለዚህ
እኮ በቃ አንቺ ቃሚ አትቃሚ ማውቀው ታሪክ የለም። ስለሷ ግን እኔ እየነገርኩሽ ነው አይደለ?
ሌላ ሀገር ኤሮፓ ሀገር ከሚኖሩት አረብ ሀገር የሚኖሩ እህት ወንድሞቻችን አንደኛ ስለኖርኩበት ነው የማወራው። በጣም ስራ ይበዛል፣ ብዙ ስቃይ አለ፣ ፈተና አለ። በዛ ላይ ደግሞ የቤተሰብ ናፍቆት አለ። ገባ? ስለዚህ ቅድሚያ እነሱ ነው ሰላም የምለው።
Subscribe to my channel.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ። ውድና የተከበራችሁ የተወደዳችሁ የዘልሾ ቻናል ተከታታዮች እንደምን አላችሁ? ሰሞኑ በጣም ጠፋ ብዬባችሁ አይደለ? ተመልሻለሁ። እንግዲህ እንደተለመደው react ኣችን እናደርጋለን። ዛሬ ቃሚዎችም አስቂኞችም እንዴት ነው prank ኡ በጣም የሚገርም ነው፣ ደስ የሚል ነውና እንግዲህ react እያደረገን እንሄዳለን። ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባሮች like፣ share ማድረጋችሁን እንዳትረሱ። Just ፈታ እያለን ትንሽ ቅኝት ቅኝት አድርገን እንወጣለን። አላረዝምባችሁ፣ ትንሽ እጥር ምጥን ያለች እያየን እንሄዳለን ማለት ነው። አሁን እንግዲህ ቃሚዎችን መድረክ ላይ አስገባና እስኪ ሀጃ ያወጣሉ እንዴት ነው የምለውን አብረን የምናየው። እስኪ እና ሮዚን ማነሽ እና ሩታን መድረክ ላይ ያለ ወደ መድረክ ጋብዥ። አፍጥኝ አፍጥኝ፣ ዛሬ መድረኩ ያንቺ አይደል? እና ሩታ ግባ ግባ ነው።
በፊት ደውላልኝ ነበርና ሀሳቡን ነገረችኝ። ዛሬ ለምን የሆነ ነገር አናረግም አለችኝ። ምን ያው እንግዲህ ታውቋታላችሁ የ prank
እናውቃታለን። የ prank ብለሽ በዛው ጨርሰሻል። እና አንዲ ጆሮች ላይ ምናምን ነገር አስቀምጠሻል። እንዴት ነው ቂሚያ ላይ የሆነ ልምድ ያለ ሰው ትመስላለች። ለማንኛውም እስኪ ሀሳብሽን ቀጥልና።
ጎበዝ ነችና
በዛ ላይ ደግሞ ታውቂያለሽ ቡታጀራ ሆኜ ገርፎኛል። ታውቂያለሽ? ይኸው በልዟል ሰው።
እየተበቀለካ ልትበቀየው ነው። አይ በጣም ጥሩ ሀሳብ ነው። እና እንግዲህ
ልትበቀለው ነው፣ በቃ በ mood ልትበቀልብሽ ነው ባልካሽ። ደስ ይላል። ለማንኛውም እስኪ ቀጥይ ብርቄ።
የውድ ቤተሰቦቻችን እሱን እንግዲህ prank ለማድረግ አስበን ነው ይህንን ነገር በሙሉ ጀበናውን፣ ሲኒውን እና እንትንም አለን፣ ለስላሳ ማዘጋጅተናል። ኮካ አለ፣ ፋንታ አለን። I mean
እኔ ለስላሳው ተመችቶኛል፣ ጀበናው ምናምኑ ተመችቶኛል። ነገር ግን ጀበናው ልጁን እንደዚህ ይዞ ብቻ ግንባርሽ ላይ እንዳይበረግደው የሚለው ነገር አሳስቦኛል። ለማንኛውም ምን ይሁን ሲመጣ ምን ይላል? እስኪ ቀጥልና ብርቄ።
ስፕራይት አለን። እንግዲህ እዚህ ጋር እንደምታዩት ለውዝም አለ፣ ስኳርም አለን። ሁሉንም ነገር አዘጋጅተን ነው።
ቆይ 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 ቆይ፣ ለውዝም ስኳርም አለ። እኔ የምለው ስፕራይት አለ ብለሻል ለካ። ሰበናፕ የለም እንዴ? ሰበናፕ የለም። አልረሳሁትም እኮ እናቴ፣ አስታውሰዋለሁ። ለማንኛውም ቀጥይ።
የጀመርነው ማለት ነው። ምሬቱ ግን ከባድ ነው።
ተርዚን ይዘናል።
ጎመን ያዝ ነው በነገራችን።
ስካርፓ አፍነው አለ ሰውየው፣ አፍነው እንዲህ ገና መሬት ላይ እንዲህ ሳየው ራሱ ጫት ያመረቅናል የምለው መሰለኝ፣ ቴዲ አፍሮን የሰማሁት መሰለኝ። ለማንኛውም እስኪ ቀጥይ።
ለውድ ቤተሰብ የምር ጫት ምናምን እንዳይመስላችሁ ይመራል። ያው ቻል አድርገን ነው በጎን ስኳር እዚህ ጋር ቃም እያረኩኝ ነው እንጂ በጣም ነው የሚመራው፣ ያስጠላል።
እናንተስ ከፋ። ጫት አሳይታችሁ ነው እንደ ጎመን የምትቅሙት? ጥሩ ነው፣ ጥሩ ነው። አንዳንዴ እንደዛ ካልሸወዱ በስተቀር አይቻልም። ህይወት መሸወድ እንደዚህ መሸወድ ነው። በቃ prank ማድረግ እንደዚህ ጥሩ ነው፣ ጥሩ ነው። ጎመን ለጤና ጥሩ ነው። ጎመን ለጤና አሪፍ ነው። እስኪ ቀጥይ።
ምሬቱና ግን ጎመን ነው። እሺ ጎመን ነው፣ ጫት እንዳይመስላችሁ።
ጎመን ተበጥቶ ወደ ውስጣችን እየገባ ነው።
በቃ ችግር የለውም ለዛሬ።
በስኳር አይ ደስ ይላል። ጎመን በስኳር ጥሩ ነው። እስኪ ጥፍጥናውን ንገሪኝ እስኪ።
እያኘክ ነው አይደለም፣ ግን በቃ ትንሽ ምሬት አለው። እና እንግዲህ ውድ ቤተሰቦቻችን እሱን prank ለማድረግ ነው ይሄን ሁሉ ነገር ያዘጋጀው ነው ማለት ነው። እንደነገርኳችሁ በጠዋት እሱ ወጥቷል።
ውሃው ራሱ መድኃኒት ነው። ጎመን እኮ ጎመን ለጤና ጥሩ ነው፣ ጥሩ ነው። ስለዚህ ብቻ እውነትም አድርጋችሁ አቀላቀላችሁ የጫቷን አንዷን ቅጠል ቀላቀላችሁበት እንቅልፍ ለፍጥጥ ብላችሁ ነው የምታድሩት። እሱ ነገር ነው ችግር የሚያመጣው። ነገር ግን ችግር የለውም። ለማንኛውም ቀጥይ እስኪ ብርቄ።
ሮዝ እየደወለችልኝና ያው እሱ ከመውጣቱ በፊት ነበር በጠዋት አንዳንድ ጊዜ ማለት ነው Prank ምናምን የሆነ ነገር ስታስብ በሌሊት የምትደውለው ነገር አለና ይሄ ነገር ይመቸኛል። በጠዋት ደወለችና ሩታ
በጠዋት የደወለችልሽ ምን ለማድረግ ነው? ልትበቀለው ነው ወይስ አንዳንድ ጊዜ ምን አስበሽ እንዳትስኪ?
የሆነ ነገር አስቤያለሁኝ አለችኝ። ምንድን ነው ስላት አብርሽን prank ማድረግ እፈልጋለሁኝ ተባበሪኝ አለችኝ።
አንድ ነገር ትዝ አለኝ። እሷ እኮ በነገራችን ላይ ቻይና እኮ ማታ የማይተኛው ለምን ይመስልሻል? ማታ ጥሩ ጥሩ ሀሳቦች ይመጣሉ። በዛ ሰዓት ፍልቅልቅ አድርጋ ሀሳቦችን አምጥታ እንዳይጠፉብኝ ብላ በጠዋት ተነስታ የምትደውልልሽ ለዛ ይመስለኛል። እኔ ራሴ ካሁን በኋላ አልተኛም፣ ቁጭ ብዬ ነው የማድረው። ሀሳብ የማታ ሀሳቦች በጣም ምርጥ ናቸው። ለዛ ነው። እስኪ ለማንኛውም
እሺ prank ኡ ምንድን ነው ካወቅኩትኝ አግዝሻለሁ አልኳት ማለት ነው። ነገረችኝ፣ ሁሉንም ነገር ነገረችኝ።
እሺ ከዛ እሷ ምን አለችሽ? በምን ተስማማችሁ?
ከዛ በቃ እሺ ምናምን ብዬ ተስማማሁኝ ማለት ነው። እና ለሱ ደውዬ የት ልትሄድ ነው ምናምን ስለው የሆነ ቦታ ደርሼ እመጣለሁ ምናምን አለኝና እሺ በቃ እንደዛ ከሆነ አንዴ መፍቻውን ስጠኝ ቤት የምፈልገው ዕቃ አለ አልኩት ማለት ነውና ከዛ መፍቻውን የቤቱን መፍቻ ተቀብዬ ምናምን
ወይ እናቴ ታዲያ እናንተ ፈርሻችሁ ምናምን ለመጣጥፋችሁ ምናምን አሳምራችሁ ልትጠብቁት ነው ማለት ነው። አይ ጥሩ ነው ጥሩ ነው። ያው መቼም አንቺን ያምንሻል በምንም ታምር አይጠራጠርሽም። ከዛስ ምን ተፈጠረ?
ከዛ እሱ ከወጣ በኋላ ነው ይህንን ሁሉ ነገር አዘገጃጅተን የጠበቅነው ማለት ነው። እና ሲመጣ በጣም እንደሚደነግጥ እርግጠኛ ነኝ። እዚች ጋር
እኔ የምለው ኮካውን ጫቱን መጀመሪያም ገዝታችሁ ነበር ወይስ እንዴት ነው ያለ በሀሳቡ ጋር የተገጣጠመው እንዴት ነው? ምን ያልገባኝ እስቲ ትንሽ ግልጽ አድርጊ።
አዎ እጣን አለን by the way እጣንም
ጫስ ጫስ አላረግሽውማ። እስኪ አንድ ትንሽ እሳቱ ላይ ጨመር አድርግና ጫስ ጫስ አድርጊው
ጫስ እያደረግናት
አዎ ጫስ አድርጊው፣ ጫስ ጫስ እስኪ
እጣናችንን ሞቅ ሞቅ እያደረግን ጀበናችንን ይኸው ሲኒያችንን ሁሉንም ነገር ሰብሰብ አድርገን ተዘጋጅተንበት ነውና ከሚመጣ
ያስታውቃል። እንደተዘጋጃችሁበትማ ያስታውቃል። አቀማመጣችሁ ራሱ የሆነ ሶፍራው ራሱ በጣም ነው ደስ የሚለው። በነገራችን ላይ ጥሩ ነው ጥሩ ነው። እስኪ ለማንኛውም
ድረስ በደንብ አስበንበት ነው እና እንግዲህ ውድ ቤተሰቦቻችን ያው ጎመን ወደ ፊት ለፊት እየመጣ አስቸገረኝ።
አዲስ ጀማሪ ይመስለሻል? አዲስ ጀማሪ ይመስለሻል። ለማንኛውም ጥሩ ነው። ጎመን ለጤና ጥሩ ስለሆነ ዋጥ እያደረግሽው አሁን እንደምንም ስኳርም ጨምረሽበት ቢሆን ይመጣል። እስኪ ለማንኛውም ሳቃችሁ ደግሞ ደስ ይላል። ቀጥይ እስኪ።
ገፋለሁ እኔ ላውራ ሰጠኝም ወደ ፊት ለፊት እየመጣ አስቸገረኝና እና እንግዲህ ሮዚ
ወዴት ነው ወደ ውጭ ወይስ ወደ ውስጥ?
ግን ምን የሚል ይመስልሻል? ይህን ሁሉ ነገር እንግዲህ አልነበረም፣ አያውቅም፣ ምን የሚያውቀው ታሪክ የለም። ሶፋውን ወደዛ ምናምን አስጠጋግተን ነው እዚህ ጋር እንግዲህ ሰብሰብ አድርገን ስንጠብቀው ምን የሚል ይመስልሻል?
እኔማ እንደሚመስለኝ ከሆነ እሷ ከመጠየቅሽ በፊት እኔን ብትጠይቂኝ ጥሩ ነበረ። እሷ ስለጠየቅሽ ለማንኛውም ትመልሳለች። ጫቱን እሷ እንዳስለመደችሽ በእሷ የሚቆጣ ይመስለኛል። እስኪ እሷ ምን ትላለች?
እኔ ልክ እንዳየኝ በቃ እቺ ልጅ አስቃመቻት ነው የሚለኝ።
ወይኔ አበላሽት።
እኔም ብያለሁ አንቺ እንዳስቃምሻት ነው የምንረዳው እንጂ እሷ ስትቅም አለ እስከዛሬ። ለማንኛውም ቀጥይ።
አበሸች። ምንም ሊገምት አይችልም። ባለፈው ደግሞ እኔ አሰቃይቶኛል። ያው እንደምታውቁት ተበቃዩ ብላችሁኝ ነበር።
አሃ ልትበቀዩ ነው የመጣሽው። በምንድን ነው ያሰቃየሽ? ለማንኛውም አበቃቀልሽ እንዴት ነው? ምን ይመስላል?
ለአንቺም ቃሪያ አቃጥለሽኝ ያው ሰውነቴ ቀልቷል ታውቂያለሽ።
እስካሁን እንደቀላ ነው።
እና ደግሞ ስሚ እሱ ሲመጣ ማለት ነው ይኸውልሽ ባሌ ነው ምናምን ማለት አይሰራም። እሺ እዚች ጋር ቆፍጠን በይ በቃ ኮስተር በይ።
ማስጠንቀቂያ! አረ በህግ አምላክ እንዴ! ርስርስ አድርገሽ ልትወጪ ነው እንደ ቤታቸው ባሌ ነው ማለት ነው። እንዴት ይጠራል? ለማንኛውም እስኪ ማስጠንቀቂያዎች ምን አይነት ማስጠንቀቂያ ይሰጥሻል? ቀጥይ ወደ ጉዳዩ።
ኧረ ተፍታ ነው የምንለው። አይዞሽ
እንዳታሳፍሪኝ ስልሽ እሱ ሲመጣ ምናምን እሽቆጠቆጣለሁ ምናምን የለም ኮስተር በቃ።
አታሳፍርሽም። እሷ እኮ ኮስተር ማለት ትችልበታለች። በነገራችን ላይ ልክ እንደምስቀው ሁላ ኮስተር ካለች ማንም አይችላትም። እንደ ሩታ ከባድ ሰው ናት። እውነቴን ነው የምላችሁ። እስኪ ለማንኛውም ሳቃቸው ደስ የሚለኝ
ቆፍጠን በይ።
ኧረ እንዳታስቢ።
ፍቅር የሚባል ነገር የለም። አሁን ገብተሽኛል። ከጎኔ ነሽ መቼም እንደማትከጂኝ ተስፋ አደርጋለሁ።
አብሽር፣ ችግር የለም።
እንደነገርኩሽ እሺ።
አይ አይ፣ ይሄ ነገር አያስማማንም አያስማማንም። እስቲ ለማንኛውም ቶፊቅና ሶፊያ እንዴት
ራራች ነው።
እኔም ብድር መመለስ እፈልጋለሁ። ብድር መላሽ ያድርገኝ። በጣም
ይህ ሶፊያ አንቺም ደግሞ ብድር መላሽ ነሽ። ምንድን ነው ብድር መላሽ? በዛ ነው ይሄ ያንቺም ልትበቀለው አንቺም ልትበቀይ ነው ወይስ በፍቅር ነው ብድር የምትመልሺው?
በምንድን ነው ሶፊ? እስኪ ያንቺው ስንስማ።
ልጅሽ ናት። እሺ።
እውነት ፍቅራችሁ ደስ ይላል። በጣም ነው ፍቅራችሁ ደስ የሚለው። እስኪ ሳቁ እናንተ።
ይሻለች ወይኔ።
ምንድን ነች እሷ? ገና ልትወለድ ነው ወይስ ተወልዳ እያደገች ነው?
አንቺን አጥቼሽ ነው አልናፍቅሽ።
በቃ መንታ ወለዳችሁ፣ መንታ ወለዳችሁ፣ ያሳድግ፣ እውነት ይስጣችሁ።
አልናፍቅሽም ወይ አልናፍቅሽም ወይ?
እቺ ጓደኛዬ
ጸጋም ይጠራሻል።
የዛሬው ይለያል። ቤተሰቦቼ ምንድን
አልናፍቅሽም ወይ?
ኧረ በጣም ይለያል እንዴ! በጣም ነው ደስ የምለው። አቀራረባችሁ ራሱ ደግሞ ደስ ስትል እውነት ፈጣሪ ይጠብቃችሁ፣ ክፉ አይንካችሁ። እኔ ግን በጣም ነው የምወዳችሁ ሁላችሁንም ማለት ነው። ለማንኛውም እስኪ ጨርሱ ሀሳብ።
ሌላ ሀገር ኤሮፓ ሀገር ከሚኖሩት አረብ ሀገር የሚኖሩ እህት ወንድሞቻችን አንደኛ ስለኖርኩበት
እንዳይበተኑብሽ እናቴ አልናፍቅሽም ወይ እያለ ቀጥሏል። ለማንኛውም እንግዲህ አብርሽ ገብተዋል። አብርሽ ምን ይላል? ጫት ቄሚያ ላይ ሲደርስ ምንድን ነው የሚለው? እስኪ እንየው።
ችግር የለውም እኮ እኔና ሮዚ እኮ ሄደን የትም መቃም እንችላለን።
ማታቅ ልጅ እንዴት ታስቀሚያታለሽ?
እንዴ ምን ችግር አለኝ? እኔ ስቅም አይተኝ ታውቃለህ?
ቅድም ብያለሁ፣ አንቺ ነሽ ይሄን ያደረግሽው ይልሻል ብዬሽ ነበር። ለማንኛውም ሮዚን አታበላሽባት። እውነቴን ነው የምልሽ። ቀጥል እስኪ።
አታውቅም። ስለዚህ
እኮ በቃ አንቺ ቃሚ አትቃሚ ማውቀው ታሪክ የለም። ስለሷ ግን እኔ እየነገርኩሽ ነው አይደለ?
እኮ እኔም ብያለሁ፣ አንተ በደንብ ታውቃለህ። እስኪ ለማንኛውም ተረጋጋና እስኪ ያልኩት
ቀን ቅም አታውቅም አይደለ? ስለዚህ ምን ለምን ታስቀሚያታለሽ ጫት?
እሺ ምን ችግር አለው? ቤትክን መርቀው ተብሎ እንደዚህ ይሆናል። ጉድ መጽዋል።
ቀን ቅም አታውቅም አይደለ? ስለዚህ ምን ለምን ታስቀሚያታለሽ ጫት?
እሺ ምን ችግር አለው? ቤትክን መርቀው ተብሎ እንደዚህ ይሆናል። ጉድ መጽዋለች ትግሬ ምን ችግር አለው?
ቀን ቅም አታውቅም አይደለ? ስለዚህ ምን ለምን ታስቀሚያታለሽ ጫት?
እሺ ምን ችግር አለው? ቤትክን መርቀው ተብሎ እንደዚህ ይሆናል።
ምን ባልዲ ውሃውን አስተሚ ምን ልታደርግ ነው አብርሽ? ኧረ ተው ተረጋጋ። እስኪ ለማንኛውም ምን ልታደርግ ነው?
አትቀመጥም። ውጡ አልከና
እኮ እሺ አትድፋ።
ሶፋው ይበላሽ ይባል ተው፣ ልብሱ እንኳን ይቀየራል። ሌላ ችግር የለም። የሶፋው ነገር አያሳስብም። እንደ ሶፋው ነጭ እኮ ነው። ምን ሆናል? እስኪ ለማንኛውም ምን ልትል ነው? አረጋጋ።
በቃ እደፋባችኋለሁ።
አንዴ ብቻ ስማኝ።
ምንድን ነው ሰማሽ?
ከተስማማ አብረን እንቃም፣ ካልሆነ ግን ጫት ውስጥ እና
ይሄ እፍ ነው እፍ ነው እፍ ነው በቃ አባቴ። ለማንኛውም ሶፋው እንዳይበላሽ ተረጋጋ፣ ተረጋጋ።
በቃ ወጥተን እንቅማለን።
እሺ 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 ቆይ አትድፋብን እኮ እሺ አትድፋብን እኮ እሺ በአንድ ነገር እንስማማ።
እላያችሁ ላይ ነው የምደፋው።
እንዳደፋ እንዳደፋ፣ በአንድ ነገር ተስማማ፣ በአንድ ነገር እንስማማ እያሉ አይደል? በአንድ ነገር ተስማማ። ለማንኛውም
እንቅማለን።
የምር እደፋዋለሁ።
ከሙዳችን ለምደን
Subscribe to my channel.